ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የፍሬ ሃይማኖት ሰንበት ትምህርት ቤት መዘምራን፣ እንደዚሁም የወልዳ ሉከ ቦታ ማህበር መዘምራንና የማህበረ ናትና አባላት አገልጋዮች፣ በዚህ የተገኛችሁ ሁላችሁም የበዓሉ ድምተኞች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል በዓለ ደብረ ታቦር አደረሳችሁ አደረሰን። ቤተ ክርስቲያን ከምታከብራቸው ታላላቆቹና አንጋፋዎቹ አበይት በዓላት ትልቁና ባለግርማ ሞገሱ በዓላችን ደብረ ታቦር ነውና በድጋሚ እንኳን አደረሳችሁ። እግዚአብሔር ሁላችንንም የበረከቱ ተካፋይ ያድርገን። የዛሬው ፕሮግራም ምናልባት ሰንበት ትምህርት ቤቱ ቀርጻችሁት ከሆነ አላውቅም፣ ካልሆነ እዚህ በግል እየቀርጻችሁ ያላችሁ ለስብከተ ወንጌሉ ለሰንበት ትምህርት ቤት ተሰጡልንና በዚህ adjustment ነው መሄድ ያለብን ማለት ነው። በዛሬው ማለት ነው። የዛሬው በጣም ጥሩ ነው። ሁሉን የሚያሳተፈ ከአምናው በጣም የተሻለ ነው እና ሰዓትን ያመጣጠነ አገልግሎቶችን ሁሉን የሚያሳተፈ በጣም ደስ የሚል ስለሆነ አጀማመሩንም አካሄዱንም ልክ በዘንድሮ ቢሆን የሚል አስተያየት ነው ያለኝ። ይህንን እንድትይዙ ጭምር ነው። አንድን መርሃ ግብር ካልያዝነው ተመልሰን ጀማሪዎች ነው የምንሆነው። ስለዚህ የሰራናቸውን ስራዎች መለስ ብለን ማየት አለብን። ክፍተት መሙላት ጥሩ ነገሩን ይዘን ተሻግረን ለ2017 ደግሞ በዚህ መልኩ እናከብራለን። እግዚአብሔር ከሁላችን ጋር ይሁን። እስቲ ከኔ ጋር በሉ፣ እርሱን ስሙት በሉ። እስቲ እርሱን ስሙት። መምህራችን በዚህ ርዕስ ነው ተነስተው ያስተማሩን። በእርግጥ ይሄ ርዕስ ነው። ይሄ ርዕስ እንዲሁ ተራ ርዕስ አይደለም። ይሄ ርዕስ እግዚአብሔር የመጨረሻ መናገሪያ ያደረገው፣ ትውልድን የተናገረበት፣ ትውልድን ያየበትና የመጨረሻ የመልእክቱ መዳረሻ ነው። ሐዋርያው በዕብራውያን 1 ላይ እንደተናገረው እግዚአብሔር በብዙ መንገድና ጎዳና ተናገረን አለ። ቀደም ብሎ በነቢያት ተናገረን፣ በካህናቱ ተናገረን፣ በብዙ መንገድ ተናገረን። አሁን ግን የተናጋሪዎች ሁሉ መደምደሚያ፣ ስለ እውነት ሊመሰክር የመጣ፣ እግዚአብሔር አብ ደስ የተሰኘበት ምሉእ የሆነ እውነተኛ የመጨረሻው መልእክተኛ፣ የመልእክተኞች ሁሉ መልእክተኛ መደምደሚያ፣ የሚናገረው መልእክት የመልእክት ሁሉ ማሳረጊያ የሆነ እግዚአብሔር ይህንን ዓለም ለአንዴና ለመጨረሻ ሊያክመው ሊያድነው ወዶና ፈልጎ ዓለሙን እንዲሁ አንድ ልጁን በመስጠት እንዲሁ ወዶታል ብሎ ሐዋርያው ቅዱስ ዮሐንስ እንደተናገረው በአንድ ልጁ በዘመን ፍጻሜ እኛን በልጁ ተናገረናል። በእርግጥ ለሚናገረው ሲደመጥ ደስ ያሰኘዋል። ከመደመጥ በላይ የሚያስደስት ነገር የለም። ተደማጭነትን ከማግኘት በላይ ክብር የለም። እግዚአብሔር ልጁን ከመስማት በላይ የሚያስደስተው ነገር የለም። የምናቀርብለት ነገሮቻችን ሁሉ ልጁን ከመስማት አይበልጡም። እነኚህ ሁሉ ጠቃቅኖች ናቸው። የሁሉም የመልካም ነገሮቻችን ሁሉ ማሰሪያው መደምደሚያው ልጁን መስማት ነው። በሐዋርያት ሥራ ምዕራፍ 3:23 ላይ ያንን ነቢይ የማትሰማ ነፍስ ከሕዝቡ መካከል ተለይታ ትጥፋ ነው የሚለው። መስማት፣ መሰማት፣ መደመጥ ተናጋሪውን ያስደስታል። እንደዚሁ መስማት ደግሞ ለሚሰማው ጥቅም ነው። ባለመድኃኒቶች ፈዋሾቻችን ወደ እነሱ ስንሄድ ሕክምና ፈልገን የመጀመሪያው እኛ እንድናደምጣቸው ነው። የሚሉንን ሁሉ በትክክል ለመታከም ለመዳን የምንፈልግ ከሆነ ንግግሮቻቸውን ሁሉ እንድናከብር ይነግሩናል። በትምህርቱ ዓለም ወደ ትምህርት የሚገባ ሰው በጣም አድማጭ እንዲሆን ይመከራል። አድማጮች የሆኑ ሰዎች መልካም ተናጋሪዎች መሆን ይችላሉ። ተናጋሪዎች ብቻ አይደሉም፣ ፈጻሚዎችም መሆን ይችላሉ። እግዚአብሔር ከሚሰማው በላይ የሚያስደስተው ነገር የለም። እመቤታችንም በቃና ዘገሊላ ተገኝታ የምወደው እሱን ስሙት ብሎ አብ እንደመሰከረ የሚላችሁን ሁሉ አድርጉት አለች። ሰምቶ መሄድ ብቻ አይደለም። እግዚአብሔርን ሰምተነው የምንሄደው ብቻ የሚሰሙት ብቻ ጻድቃን አይደሉም። ስለዚህ የሚላችሁን ሁሉ ሰምታችሁ አድርጉት ነው። ዛሬ እኔና እናንተ በደብረ ታቦር ላይ ተገኝተናል። እግዚአብሔር አብ ከደመናው የሚለውን ለመስማትና በዚህ ኪዳን ለመኖር ወስነን እዚህ ተገኝተናል። እግዚአብሔር የሚለውን መስማት ለሕይወታችን ይረባናል። የሚሰማኝ በእርጋታ ይቀመጣል ብሏል። ይሄ በልዩ ልዩ ሁኔታ የሚሰቃየው ዓለም ለአንዴና ለመጨረሻ የሚፈታው ልጁን ሲሰማ ብቻ ነው። ዓለም የምትፈወሰው አሁንም እግዚአብሔር አብ ከሰማይ ያለንን ስንፈጽም ብቻ ነው። እንድንሰማው ወደ ምድር የመጣ አለ። የምንሰማው ሰዎች እንጠቀማለን። እሱን ላመኑትና ለተቀበሉት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ተብሏል። ምድርን የመግዛት፣ በአጋንንት ላይ የመጫመት፣ እባቡንና ጊንጡን የመርገጥ፣ የበላይነትን የመቀዳጀት፣ በሙታን ላይ ስልጣን፣ በአጋንንት ላይ ስልጣን፣ በአዲስ ቋንቋ ላይ ስልጣን እኚህ ሁሉ ተሰጥተውናል ማለት ነው። ስለዚህ እሱን መስማት የመጨረሻው ነው። ከዚህ የሚበልጥ ነገር የለም። እግዚአብሔር የመጨረሻ መልእክቱን ያስተላለፈበት፣ የመጨረሻ ስጦታውን እግዚአብሔር የገለጠበት፣ የመጨረሻው የእግዚአብሔር መልካምነት፣ ርኅራኄው፣ ደግነቱ የተገለጠበት ልጁ ነውና ዛሬም በደብረ ታቦር ልጄን ስሙት ይላልና ልጁን እንድንሰማው እሱ ይርዳን። ሰምተን እንድንጠቀም ያደርገን። አገልግሎታችን እሱን በመስማት መሆን አለበት። ቅዳሴያችን፣ ዝማሬያችን፣ ማህሌታችን፣ ስጦታችን ሁሉ እሱን ከመስማት መጀመር አለበት። ከስጦታዎች ሁሉ በላይ ስጦታ እሱን መስማት ነው። ከሰነፎች መስዋዕት ይልቅ የእግዚአብሔር ልጅ የሆነውን መስማት ይበልጣል ተብሏል በመክብብ 5 ላይ። እሱን መስማት ከሰነፎች መስዋዕት ይበልጣል። የሚሰማኝ በእርጋታ ይቀመጣል ይላል። ሀገር እንድትረጋጋ፣ ሰፈር እንዲረጋጋ፣ ትውልድ እንዲረጋጋ እግዚአብሔርን መስማት ያስፈልጋል። እሺ ማለት ያስፈልጋል። በረከትን ለማፈስ ብትሰሙኝ እሺ ብትሉ የምድርን በረከት ትበላላችሁ ብሏል። ቢዝነሳችሁ ስኬታማ እንዲሆን፣ ስራችሁ እንዲባረክ፣ ንግዳችሁ እንዲባረክ፣ ሕይወታችሁ እንዲቀደስ፣ ጉዞአችሁ የተቃና እንዲሆን እሱን መስማት ያስፈልጋል። እግዚአብሔር እዝነ ልቦናችንን ይክፈትልን። እሱን መስማት መባረክ ነው። እሱን መስማት ማዳመጥ ነው። እንደ ማርያም በጌታ እግር ስር ቁጭ ብላ እሱን ትሰማ ነበር ይላል። ማርታ እሱን ለማገልገል ጎንበስ ቀና ትላለች። የሚበላውን መስተንግዶን በማዘጋጀት እግዚአብሔር ቤት ውስጥ ሁሌ አስተናጋጅ የሆኑ፣ እግዚአብሔርን ለመስማት ጊዜ የሌላቸው፣ ልጁን ለማድመጥ ጊዜ የሌላቸው፣ ጎንበስ ቀና ብቻ የሚሉ ሰራተኞች እንጂ ሰሚዎች ያልሆኑ እግዚአብሔር ቤት ውስጥ ብዙዎች ናቸው። እግዚአብሔርን ከመስማት እንጀምር። ጅማሬያችን መሰረታችን እግዚአብሔርን ከማወቅ እንጀምር። ማርያም ግን የማይቀሟትን በጎ ዕድልን መርጣ በጌታ እግር ስር ቁጭ ብላ ከሱ የሚወጣውን፣ ሙት የሚያስነሳውን፣ ለምጽ የሚያነጻውን፣ አጋንንት የሚያወጣውን፣ ስብራት የሚጠግነውን፣ የተበተነውን የሚሰበስበውን፣ የተጨነቀውን የሚያረጋጋውን፣ ሕይወት የሆነውን አጥንት የሚያለመልመውን ቃል ከአንደበቱ ሲወጣ ትሰማ ነበር። ውስጧ እየረሰረሰ፣ ምድረ በዳ ማንነቷ እየረጠበ፣ ውስጧ እየታደሰ፣ የደረቀው ማንነቷ እየለመለመ ትሰማ ነበር ይላል። እሱን እንስማው። ወደ እሱ ፊታችንን እንመልስ፣ ልባችንን ወደ እሱ እንመልስ። በምንት ያረትዕ ወሬዛ ፍኖቶ በዐቂበ ሕገ እግዚአብሔር በዐቂበ ቃልከ። ወሬዛ ወጣቱ መንገዱን ሕይወቱን በምን ያቀናል? ቃልህን በመስማት፣ ካንተ የሚወጣውን የሚነገረውን ሕይወት የሆነውን ቃሉን በመስማት የጠመመውን ማስተካከል እንችላለን። የተለያዩትን አንድ ማድረግ እንችላለን። ልጁ የመጣው ሁለቱን አንድ ያደርግ ዘንድ ነው። ዛሬም በልዩነት ውስጥ ያለን ልጁን እንዳልሰማን የምነግራችሁ፣ እርሱ ግን ሁለቱን አንድ አደረገ ይላል። አንድ ሊያደርግ መጣ። ሕዝብና አሕዛብን፣ በአይሁድና በሳምራውያን መካከል የነበረውን የጥል ግድግዳ ሊያፈርስ መጣ። ዛሬም ዝማሬያችን ጥልን የሚያፈርስ፣ በደልን የሚያስወግድ፣ እንደ ኢያሪኮ ግንብ በፊታችን ያለው መለያየት የሚንድና የሚነቀንቅ ዝማሬ መሆን አለበት። ታዲያ እንዲህ አይነት ዝማሬ ጉልበት የሚኖረው እሱን ከመስማት የሚጀምር ከሆነ ነው። ስንኙ እሱን ከመስማት፣ ዜማው እሱን ከመስማት፣ ለእሱ ከመታዘዝ መሆን አለበት። ይሄ ትውልድ ለእሱ መገዛት አለበት። የምትወዱኝ ከሆነ ትእዛዜን ጠብቁ ነው። እኔን ስሙኝ ነው። በጎቼ ድምፄን ይሰማሉ ብሏል፣ ይከተሉኛል ብሏል። እውነት በጎቹ ከሆንን፣ እውነት ልጆቹ ከሆንን ድምፁን ልንሰማው ይገባል። የደብረ ታቦር መልእክት፣ የደብረ ታቦር በዓል ወደ ልጁ ነው ጥቆማው። ይሄው ልጄን ስሙት ነው። ደብረ ታቦር ላይ የተገኙት የተባሉት ልጄን ስሙት ነው። ሌላ አጀንዳ ይዘው የቀረቡ ነበረ። ቤት ለመስራት የዚህን ዓለም ውጣ ውረድ የሚያልፈውን ነገር ሊከውኑ ደብረ ታቦር ላይ በዚህ ቤት እንስራ፣ በዚህ ጎጆ እንቀልስ ብለው ሀሳብ ያቀረቡ ነበር። ግን የተባሉት የእነሱን ሀሳብ የሚደመስስ፣ ያንን ደምስሶ አዲስ ሀሳብ በእነሱ ላይ የሚያሳድር ልጁን መስማትም ሆነ በደብረ ታቦር ላይ ሌላ ስራ የለም። ልጁን ማድመጥና ልጁን መስማት ብቻ ነው። ልጁን እንድንሰማ እግዚአብሔር ይርዳን። እግዚአብሔር በልጁ ተናገረን። እግዚአብሔር በልጁ በኩል መከረን። ኢየሱስ ክርስቶስ እኔ ስለ እውነት ልመሰክር መጣሁ ብሎ እንዳለ እግዚአብሔር በልጁ ጨርሶ ተናግሮናል። እግዚአብሔር ዳግም ይናገረን ዘንድ ሌላ መንገድ የለም፣ ሌላ መምጫ የለም። አሁን ልጁን ሰጥቷል። አንዴ እግዚአብሔር ስጦታውን ጨርሷል። እግዚአብሔር ተናግሯል። ልጁ በመስቀል ላይ ተፈጸመ ብሎ ሁሉን ነገር አከናውኗል። ተፈጸመ ተስፋ አበው አባቶቻችን የተናገሩት፣ ነቢያት ያወጁት፣ የነቢያት ስብከት፣ የነቢያት ምህላ፣ የነቢያት ጩኸት፣ የካህናት አገልግሎት፣ ያ ሁሉ ውጣ ውረድ ተደምሮ በአንድ ላይ ተጠቅልሎ በቀራንዮ ላይ ተፈጽሟል። ፍቅርን አይተናል። ፍቅር ተቆረሰ። ፍቅር በመስቀል ላይ ተቆረሰ። ፍቅርን በላነው፣ ፍቅርን ተመገብነው፣ ፍቅርን እንኑረው፣ ሕይወትን እንኑረው፣ እሱን እንምሰለው። በዚህ ሆነን የምናከብር ከሆነ በዓላችን እውነት በረከት ሆኖልናል። እውነት ተባርከናል። እውነትን ከበዓሉ ጋር አልተላለፍንም። ከበዓሉ ጋር መገናኘት ሆኖልናልና እግዚአብሔር ሁላችንንም በበዓሉ ይባርከን።